የጠቅላይ ሚኒስትር ጽህፈት ቤት በሚያዘጋጀው አዲስ ወግ ከጽንፈኞች መሀል ወርቃማውን መሀል አማካኝ ፍለጋ በሚል በሶስት ክፍል ውይይት ተደርጓል። በሁለተኛ ክፍለ ጊዜ የጽንፈኝነት መገለጫዎችና ውጤቶች በሚል ርዕስ ውይይት ተካሂዷል። በመድረኩ የመነሻ ሀሳብ ያቀረቡት የስነ አእምሮ ሐኪም የሆኑት ዶክተር ምህረት ደበበ ለጽንፈኝነት የተለያዩ ምክንያቶች ቢኖሩም በዋናነት ጽንፈኝነት የሚመነጨው የኔ ብቻ ትክክል በሚል እሳቤ ነው ብለዋል።
የሰው ልጅ እንግዲህ ብዙ የስነ ልቦና ባለሙያዎች እንደሚስማሙት ምንም ሳይሆን መኖር የማይችል፣ የሆነ ነገር ለመሆን የሚፈልግ፣ የህይወት ዓላማ፣ purpose፣ ግብ እና እከሌ መባል የሚፈልግ ነው ሰው። ይሄንን promise የሚያደርጉልን ነገሮች አንዳንድ ጊዜ ዋጋቸውንም ሳንተምን እንገባባቸዋለን። ሌላ ከኃይል ወይንም ከ power ጋራ በጣም መላቀቅም መያያዝም የሚያቅተን ሰው፣ እንደውም አንዳንድ የስነ ልቦና አጥኚዎች ምን ይላሉ? ከ power ጋር ወይም ከኃይል ጋር ነው የሚፈልገው፣ አቅም የበላይ የመሆን innate የሆነ ነገር አለው። ይሄም ማለት የበታችነት ከተሰማው ያንን ለመቀበል ያስቸግረዋል።
ሌላኛው የመነሻ ሀሳብ አቅራቢ የሆኑት ከሀረማያ ዩኒቨርሲቲ ፕሮፌሰር ጄላን ወልዬ ጽንፈኝነት መገለጫው የተለያየ ይሁን እንጂ ውስጠ ስሪቱ ፖለቲካ ነው ይላሉ።
ፖለቲካዊ ጽንፈኝነት ወይም ደግሞ ፖለቲካን መሰረት ያደረገ ወይም በፖለቲካዊ አግባብ ዙሪያ ጽንፈት ምንድን ነው የሚለውን አንድ ሁለት ካል በኋላ ወደ ብሔር ተኮር ወይም ማንነት ተኮር ዙሪያ ትንሽ፣ ምክንያቱም በጣም more ይመለከተናል የሚለው እንትን ስላለኝ ነው። በመጀመሪያ ደረጃ በጽንሰ ሀሳብ ደረጃ ጽንፈኝነት inherently ውስጠ ስሪቱ political ነው ሁሉም።
ከባህር ዳር ዩኒቨርሲቲ የተሳተፉት ዶክተር ሰለሞን ተሾመ ባቀረቡት ሀሳብ የሃይማኖት ጽንፈኝነት መንስኤዎች የተለያዩ ናቸው በሚል የገለጹ ሲሆን መገፋት፣ ያልተፈላጊነት ስሜትና የኔ ብቻ ልክ በሚል ይፈጠራል ሲሉም ያስረዳሉ።
የሃይማኖት ጽንፈኞች በቅጣት ያምናሉ። መጥፎ የሚሉትንም ግለሰብ ወይም ቡድን ይቀጣሉ፣ ከቻሉም ያጠፋሉ። እነዚህ የሃይማኖት ጽንፈኞች የፈጣሪ ወይም የአምላክ ጠበቃ፣ ተቆርቋሪና ተወካይ አድርገው ራሳቸውን ያስባሉ። ፈጣሪም የእነሱን እርዳታ የሚሻ አድርገው ያስባሉ። ይሄ ከስነ መለኮት አንጻር የሃይማኖት ጽንፈኝነት ከስነ መለኮት አንጻር የሚያስቡት አስተሳሰብ ነው።
በውይይቱ የተሳተፉ ተሳታፊዎች በበኩላቸው ለጽንፈኝነት መንስኤ የሚሆኑ ምክንያቶችን በመለየት የሚያግባቡ፣ ወደ መሀል ሊያመጡ የሚችሉ ሀሳቦች ላይ መስራት ያስፈልጋል ብለዋል።
በጣም በርካታ ስራ ፕሮጀክት ተቀርጾበት የተሰራበት፣ ህዝቡ እንዲለያይ፣ አንዱ አንዱ እንዲጠራጠር፣ በተለይ ቀጥታ ስላልነኩት ነው ወንድሞቻችንና በደንብ ነው የተሰራበት። ስለዚህ የማህበራዊ የህዝቡን አገር በቀል እውቀት ማህበራዊ ትስስሩን እሱ ላይ ብንሰራ ትልቅ ነገር አናመጣም ወይ የሚል አስተሳሰብ አለኝ እኔ።
ይሄ ጉዳይ ዓለምን ያከራከረ፣ ያነታረከ፣ ስንት መፍትሄ የተገኘለት፣ ስንት ውድቀትም የተመሰከረበት ሂደት ጉዳይ ነውና ጅምሩን ጥሩ ጅምር ብለን መያዝ ነው። ከዛ ባሻገር ግን ሶስት ምሳሌዎችን ብቻ ላንሳና ቤናዚር ቡቶ የፓኪስታን ጠቅላይ ሚኒስትር የነበረችዋ በተጨናነቀ ፓኪስታን ውስጥ መፍትሄ ህዝቡ ወደ ስራ ማዞር፣ የዲሞክራሲ ስርጸትን ማምጣት እና እንደዚሁ ደግሞ የፓኪስታንን እሴት ማስቀመጥ ከሆነ ጽንፈኝነት አይገባኝም ብላ ነበር። ያ ነገር ብያዝ ወደፊት ብንሰራበት ነው።
የመነሻ ሀሳብ አቅራቢዎቹ የጽንፈኝነት ባህሪ አውዳሚነት ነው ያሉ ሲሆን ሀገርን ከጥፋት ለመታደግ ወርቃማው አማካይን መፈለግ ያስፈልጋል ብለዋል።
Value ላይ ያተኮረ ነው። እሴት ላይ ምን ለማለት ነው? መስዋዕትነት የሚከፍሉለት ዓላማ በጣም ትልቅ ስለሆነ እዚህ ታች ያለው ነገር እንደማይሆን አምነው በሌላ ነገር ውስጥ commitment ኣቸው እንዲመጣ ወይም ደግሞ መሰጠታቸው እንደሚመጣ ስለሚፈለግ እሱ ነው።
ጽንፈኝነት በጣም ትላልቅ ጉዳቶችን ያስከትላል። የመጀመሪያው እና ዋነኛው የዛ ህብረተሰብ ባህላዊ እሴቶችና ሌሎች አስፈላጊ የባህል ውቅሮች እንዲፈርሱ ማድረግ ነው።